በዓለም ላይ ለሰው ልጅ እጅግ ተስማሚ ስፍራ የእናቱ ማህፀን ሲሆን የስሞች ሁሉ የበላይ ስም ደግሞ እናት የሚለው ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ የቻናሌ ቤተሰቦች፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ ኢትዮጵያውያን፣ ዛሬም እንደተለመደው አጫጭርና አስተማሪ ናቸው ያልኳቸው መጣጥፎች ወደ እናንተ አደርሳለሁ። እንደሚከተለው ተከታተሉኝ። አስተማሪ አጭር ታሪክ። አንድ ቤተሰብ ውስጥ አባት ከሞተ በኋላ የሚመገቡት እስኪሳናቸው ድረስ ይቸገራሉ። አንድ የጌጣጌጥ መሸጫ ሱቅ ያለው ዘመድ አላቸው እና እናትየው ለልጇ ያላትን ለረጅም ጊዜ የተቀመጠ የአንገትና የጣት diamond ጌጥ ሰጥታው እዛ ሱቅ ሄዶ እንዲሸጥ ትሰጠዋለች። ልጅ የተባለውን የዘመድ ጌጣጌጥ ሱቅ ሄዶ እናቱ እንደላከችው አስረድቶ እንዲገዛው ይጠይቀዋል። ሰውየውም ከመረመረው በኋላ አሁን ገበያው ወድቋል፣ ትንሽ ጊዜ ጠብቀን በጥሩ ዋጋ እንሸጠዋለን ብሎ ይመልስለታል። የተወሰነ ገንዘብ ከሰጠው በኋላ ለልጁም እስከዛው በየጊዜው እየመጣ እዛው ሱቅ ውስጥ ስራ እንዲሰራ ያደርጋል። ልጁ በየጊዜው እየሄደ የጌጣጌጥ አሰራር ጥበብ ተካነ፣ የገበያውን እውቀት አካበተ፣ በስራውም ታዋቂ ለመሆን ቻለ። ይሄኔ ባለሱቁ የሆነ ጊዜ ልትሸጠው የነበረውን አሁን አምጣው፣ ገበያው ጣራ ነክቷልና ታተርፋላችሁ ብሎ ይልከዋል። ልጁ እንደተባለው ሄዶ ጌጣጌጡን በአይኑ በማየት ብቻ artificial ሆኖ ያገኘዋል። ወደ ሱቁም ይመለሳል። ባለቤቱ ይጠይቃል፣ diamond ኡስ? ልጁም artificial ነው፣ ግን እያወክ ያንን ያህል ጊዜ አልነገርከኝም፣ አሁንስ ለምን ላከኝ ሲል ጠየቀው። ዘመዱም ያን ጊዜ ረጅም ዘመን diamond ነው ብላችሁ ያመናችሁት ነበር ይዘህ የመጣኸው፣ ያለምንም እውቀት ባዶህንና በሙሉ እምነት ብቻ በሰዓቱ ባለህበት ሁኔታ ልክ ያልሆነ ነገር ለማስረዳት ይከብዳል። ምናልባት ላታምኑኝ ትችሉ ነበር። ምናልባትም ባለመግባባት የሚፈጠሩ የቃላት ልውውጥ አሁን ላይ መጥፎ ስሜት ሊያሳድርብን በቻለ ነበር ብሎ በትህትና መለሰለት። እንዲህ ያለ የላቀ ስብዕና ባለቤት ነገሮችን በብዙ አቅጣጫ የምናይበት ሕሊና ይስጠን። አሜን። የተወደዳችሁ ውድ አድማጮቼ እጅግ አስገራሚ ታሪክ ነው። ምን አለ እንደዚህ አይነት ሰዎችን ቢያበዛልን። አያችሁ፣ ይህ ሰውዬ ቤተሰቡ ተቸግሯል፣ የሚበላው የለም። ነገር ግን diamond ኡን ሲያየው የመጀመሪያው ሰውዬ የወርቅ ቤት ባለቤቱ ሲያየው የውሸት እንደሆነ ገብቶታል፣ የ fake diamond እንደሆነ ገብቶታል። ነገር ግን ይሄ የውሸት ነው የ fake ነው ብሎ አይደለም የመለሰው ልጁን። አሁን ገበያው ስለወረደ ገበያው ጣራ ሲነካ ትሸጠዋለህ አምጥተህ፣ እስከዛው ግን አንተ እየመጣህ እኔ ጋ ስራ ገንዘብ ታገኛለህ ብሎ ትንሽ ለጊዜው የሚሆነው ገንዘብ አስይዞ ላከው። አያችሁ፣ ከዛ በኋላ ልጁ ጥበብን ተክኖ ራሱ በአይኑ አይቶ ማመን ቻለ። ገባችሁ? የውሸትና የእውነት ነገሮችን መለየት ጀመረ በአይኑ አይቶ። ስለዚህ እንደዚህ አይነት አስተማሪ ነገሮች በጣም ጥሩ ናቸው። ሰዎች እንደዚህ በትምህርት ሲገልጹላችሁ እንዴት ደስ ይላል። ምክንያቱም እዛ ቦታ ላይ ልጁን የውሸት ነው ቢለው ኖሮ ዝምድናቸው ሁሉ ሊቆራረጥ ይችላል። በጣም ብዙ ሰዎች በእንደዚህ አይነት ጉዳይ ተቆራርጠው ተራርቀው ቀርተዋል። ይሄ ዓለማችን ላይ ያለ እውነታ ነው። የተወደዳችሁ ውድ ኢትዮጵያውያን በሌሎች አጫጭር መጣጥፎች ከችላለሁ። እስከዛው ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። Love you guys። አዱገነት ነኝ። Bye። ከወደዳችሁት like፣ share፣ subscribe አድርጉት።